ዛሬ ከረዳት Healthcare ስለ prevention፣ early detection ለመነጋገር ከሁለት የረዳት ሐኪሞች ጋር ውይይት እናደርጋለን። እኔ ብሩክ ፈቃዱ እባላለሁ። የረዳት Healthcare መስራች ነኝ። ራሳቸውን እንዲያስተዋውቁ ጋብዛለሁ። ከዶክተር ብሌን ልጀምር መጀመሪያ።
ዶክተር ብሌን እባላለሁ። ረዳት Healthcare ውስጥ ጠቅላላ ሐኪም ነኝ።
እሺ፣ ዶክተር ናሆም እባላለሁ። የ nuclear medicine specialist ነኝ። በረዳት Healthcare ደግሞ የ nuclear medicine department ኃላፊ ነኝ።
ስለዚህ እንግዲህ ዘመኑ የቴክኖሎጂ ዘመን ነው። በዛ ምክንያት እንደ ድሮ በበቅሎ አንሄድም፣ አናርስም፣ ውሃ ከወንዝ ሄደን አንቀዳም። እነዚህ ነገሮች ያመጧቸው lifestyle ኣችን active አለመሆኑ በህመሙ ዙሪያ በተለይ በሀገራችን ላይ እነዚህ እንግዲህ non communicable የሚባሉት በሽታዎች እየበዙ መጥተዋል እና እስቲ ስለ ችግሮቹ እናውራና እነዚህ እየበዙ ስለመጡ ችግሮች ከዛ ደግሞ ወደ መፍትሄዎቹ እንሄዳለን። ዶክተር ብሌን።
እሺ፣ አሁን እንደተናገርከው አኗኗራችን አሁን ጠዋት ተነስተን usually የሚሆነው የ office ስራ ወይም ቢሮ ውስጥ የመስራት ስራ ነው ያለን ማለት ነው። ስለዚህ ቢሮ ውስጥ ስንሰራ ደግሞ የሚያጋጥመን ምንድነው? ቁጭ ብለን ነው የምንውለው። ቁርስ፣ ምሳ፣ እራት ነው የምንበላው። የእኛ ሀገር የሚሻለው ብዙም processed አይደለም ምግባችን። አሁን ግን እያየን ያለነው processed እየሆነ እየሄደ ነው። ቺፕስም በእንትን ነው የሚመጣልን፣ ታሽጎ ነው። በአብዛኛው ምግባችን እየታሸገ ነው ያለው፣ ነገሮችን ለማቅለል በሚለው ማለት ነው፣ ሰዓት እንትን ለማለት በሚለው እንደዛ እየሆነ ነው ያለው። So አሁን እየሰማን ያለነው ግፊት በዝቷል፣ ኮሌስትሮል የምንለው በዝቷል፣ የልብ ህመም፣ ስትሮክ፣ እነዚህ ነገሮች እንዳለ ተያያዥነታቸው ካለመንቀሳቀስ ጋርና ምግብ ደግሞ በስነስርዓት ካለመብላት ጋር የሚመጡ በሽታዎች ናቸው ማለት ነው። እነዚህን እንዴት ነው መከላከል የምንችለው ካልን ደግሞ ቀድመን በማወቅ፣ ቀድመን መስራት ያለብንን early prevention የምንላቸውን ነገሮች ቀድመን በማድረግ።
እነዚህ በሽታዎች በተለይ የደም ግፊት አንስታለሽ ዶክተር ብሌን፣ ወደ ኦርጋኖች ላይ ጫና ያመጣሉ። የተለያዩ የሰውነታችን ኦርጋኖች፣ እነሱ ደግሞ ያው ኑሯችን በእነሱ ነው። ስለዚህ እንደው ምን አይነት ነው ጫና ነው ያለው? እንደው እስቲ የምትለን ነገር ካለ።
ስለዚህ አሁን ያለን የአኗኗር ዘይቤያችን ዶክተር ብሌን እንዳለችው ያመጣው ለውጥ የ western አይነት የኑሮ ዘይቤን እየተከተልን ነው። So more መኪና እንጠቀማለን። እንደ ድሮ መንቀሳቀስ ብዙ የለም። Socially ብዙ active አይደለንም። ስለዚህ more ቤታችን ውስጥ እንቆያለን። የአመጋገብ style ኣችን የታሸጉ ምግቦችን የያዘ፣ ብዙም ደግሞ ለሰውነት ጎጂ የሆኑ አይነት የምግብ አይነቶችን የምንመገብበት አይነት ነው እና ይሄ በአጠቃላይ የሚያጋልጠን የተለያዩ በሽታዎች አሉ። በዛ ምክንያት ነው የስኳር በሽታ በአብዛኛው አሁን እየታየና diagnose እየተደረገ ያለው። የደም ግፊት በዛ ምክንያት ነው እየታየ ያለው። እንዲሁም የኮሌስትሮል መጠን መዛባት፣ ትክክለኛ ያልሆነ የኮሌስትሮል አይነት በሰውነታችን ላይ እንዲበዛ እያደረገ ያለው እሱ ነው። እነዚህ ሶስት ዋና ዋና ችግሮች ከውፍረት ጋር፣ ውፍረትም እንደዚሁ እየበዛ ነው። እነዚህ አንድ ላይ አራት ተደምረው የስትሮክ
እኔን እያየ ነው ግን ውፍረት ያልከው። እሺ።
እኛም እየጀመረን ነው።
እሺ።
ሌላ አንድ እሱም ነው፣ ብዙ ጊዜ overtly በደንብ የሚታይ ውፍረትን ስናይ ነው እንደዚህ አይነት ችግሮች እንደሚኖሩ የምንገምተው እንጂ ብዙ ሰው ቀጭን ሆኖም እነዚህ አይነት risk ኦች እንዳሉት ደግሞ አያገናዝብም። እና የዚህ የኮሌስትሮል መጠን መዛባት፣ የስኳርም incidence፣ አንዳንዴ central obesity የምንለው ብዙ ሀበሾች ላይ ደግሞ ይታያል። እና ቀጭን እንሆንና ወደ ቦርጭ አካባቢ፣ ወደ ሆድ አካባቢ በደንብ የስብ ክምችት እንዳለ ይስተዋላል። እና ይሄ የሚያሳየው ብዙ ጊዜ ምንድን ነው፣ የስብ ክምችት ከኩላሊትና የ abdomen የምንለው ሆዳችን ውስጥ ያሉ ኦርጋኖች ዙሪያ ያለው visceral fat የምንለው more እሱ ነው እንደውም አጋላጭ ሆነው ለስትሮኩም፣ ለ cardiac problem፣ ለዚህ ለልብም፣ ለኩላሊትም ችግር ለሁሉም የሚያጋልጠው more እንደዚህ አይነት ስብ ነው። እና ወፍራም ብቻ ከሆንን ይመስለናል የምንጋለጠው እንደዚህ አይነት እንደኔ አይነት ቀጠን ብሎ ግን ቦርጭ ያለው ሰው ተጋላጭ ሊሆን ይችላል ለዚህ።
ግን እንደዛ አይደለም። ሊሆን ይችላል፣
እና ብዙ የአኗኗር ዘይቤያችን ብዙ ተቀይሯል። ከዛ ጋር ተያይዞ እነዚህ ችግሮች ይከሰታሉ። እና in our practice አሁን ምንድነው የልብ ምርመራ እናደርጋለን። ለምሳሌ nuclear stress test እንሰራለን። በዛ ላይ እንደዚህ አይነት at least ስኳር ያላቸው፣ የደም ግፊት ያላቸው፣ ከዚህ በፊትም የሆነ የ chest pain የደረት ህመም ያላቸው፣ እየሄደ የሚመጣ እየጠፋ የሚመጣ ወይም ደግሞ አሁን ላይም more የሚያስተውሉት አይነት እንደዚህ ላላቸው ታካሚዎች ምርመራ እናደርጋለን። እና ምርመራችን ልዩ ጥቅም አለው። ምርመራው ምንድን ነው? ብዙ ጊዜ የዚህ የኮሌስትሮል መከማቸት በደም ስሮች ውስጥ በሚከሰት ጊዜ፣ ለምሳሌ ልብን በምንወስድ ጊዜ የልብ የደም ስር ለልብ ደምን የሚሰጥ ራሱ ልብ ደም ትቀበላለች እና የምትቀበልበት የደም ስር ሊጠብ ይችላል። በእነዚህ ስኳር ያለባቸው፣ ደም ግፊት ያለባቸው እና ኮሌስትሮል መዛባት ያለባቸው ሰዎች ላይ Artery ው ማለት ነው።
Artery ማለት ነው።
የደም ስሩ እየጠበበ ይመጣል artery ው ላይ። እና በሚጠብበት ጊዜ ብዙ ጊዜ 85 90% አካባቢ ከደረሰ በኋላ ነው ሰዎች ስሜት የሚኖራቸው፣ የ chest pain የሚኖራቸው፣ የደረት ህመም፣ ሌላም ስሜቶች የሚኖሯቸው 85 90% already ከጠበበ በኋላ ነው። እና አሁን ላይ አዳዲስ ቴክኖሎጂዎችም ላይ የምናወራ ይሆናል። እና የአዲስ ያመጣነው ምርመራ ምንድን ነው? ገና 50% እያለ፣ 85 90% ሳይደርስ 50% ላይ ገና እያለ መጥበቡ detect እናደርገዋለን ማለት ነው። So ስሜት ሳይኖር፣ በሽታው overtly ሳይታይ normal ሆኖ ባሉበት ጊዜ፣ of course ሁሉንም ሰው ባንሰራም እድሜያቸው ከ40 በላይ የሆኑ፣ ደም ግፊት ያላቸው፣ ስኳር ያላቸው፣ አንዳንድ ECG በሚሰራ ጊዜ routine check ሲደረጉ ECG ያቸው ላይ ለውጥ የሚታይባቸው ታካሚዎች ላይ፣ እንዲሁም ሌላ ውፍረት ያላቸው፣ ከዚህ በፊት ደግሞ እንደዚህ አይነት የልብ ህመም የነበራቸው ሰዎች ላይ ይሄ ምርመራ ይደረጋል። በሚመረመርበት ጊዜ ገና 85 90% ደርሶ ለህይወት አስጊ ከመሆኑ በፊት detect እንዲደረግ ያግዛል። እና ምንድነው እንደዚህ አይነት ነገሮች ዘመን እየተቀየረ በመጣ ቁጥር የአኗኗር ዘይቤያችን ቢቀየርም በዛው የተወሰነ ደግሞ እድልንም ይዞ እየመጣ ነው፣ opportunity ይዞ እየመጣ ነው። አዳዲስ ቴክኖሎጂዎች ደግሞ ከዘመኑ ጋር እኩል እንዴት መሄድ እንደምንችል ያስተምሩናል። Western lifestyle ን ማስተካከል ቢኖርብንም already የመጣውን ችግር ደግሞ ቴክኖሎጂዎቹም ደግሞ solve እያደረጉት ነው እና
So ቅድም 50% 80% ከመድረሱ በፊት እና አደጋ
ከማምጣቱ በፊት
ከማምጣቱ በፊት እያልክ ነበር። እና maybe አንደኛቸው አደጋው ምንድን ነው? What happens? ለምሳሌ ሄዶ ሄዶ የሆነ ቦታ artery ው ነው አደለ? Artery ው Coronary artery ው ለምሳሌ ያው ቱቦ ነው አይደል?
Coronary artery።
ቱቦው ቧንቧው እንትኑ እየተደፈነ እየተደፈነ መጣ። ምንድን ነው ችግሩ? ያ በሆነ ሰዓት የሚያጋጥመው አንድ ሰው ላይ ለምሳሌ ተደፈነ ልበል ወይ ጋሮን ወይ እስከ ጭራሹ እስኪደፈንም ላይደርስ ይችላል። ምንድን ነው ከዛ ጋር ተያይዞ የሚመጣው በሽታ አደጋውስ? Maybe ዶክተር ብሌን ከአንቺ ልጀምርና።
ስለዚህ ስለ ልብ መጀመሪያ ስናወራ ማለት ነው ደም መልስ ደም ቅዳ የሚባሉ vessel ኦች አሉን ወይም ቱቦዎች ማለት ነው። እነሱም እንደሚያደርጉት ለሙሉ ሰውነታችን ደም እንዲደርስና ኦክስጅን እንዲኖረው። ስለዚህ ሙሉ ሰውነታችን ያለ ኦክስጅን መኖር አንችልም። ስለዚህ እነሱ ደም ቧንቧዎች ደግሞ ሲጠቡ፣ በተለይ ልብ ራሷ የምትሰራዋ እሷ አሁን አንድም ሰከንድ አቁማ መኖር አንችልም። ስለዚህ እየተዘጋ ሲሄድ፣ እየጠበበ ሲሄድ፣ ማለትም አሁን ከክፍተቱ መሀል ባለው 80% ኡ ያህል ሲዘጋ ነው ልባችን እንደ ድሮ ምትት ምትት ላታደርግ ትችላለች። እየቀነሰ እየቀነሰ ሲሄድ ድካሙ መሰማት ይጀመራል። ድካም ይሰማናል። ልባችን ላይ ጭብጥ ማለት ስሜት Exactly፣ ትደክማለች ልባችን የሚባለው ማለት ነው።
ለዚህ ነው ልብ ድካም የሚባለው።
ስለዚህ እሱን ደግሞ ቀድመን ካወቅነው ቶሎ በቀላል መንገዶች መዳን የሚችል ነገር ነው። ምግባችንን አስተካክለን ሊሆን ይችላል፣ ወይም የሆኑ ትናንሽ surgery ዎች ተሰርተው ደም ቧንቧዎቹ ያው ሙሉ ለሙሉ ተዘግተው እዛ አካባቢ ያለው ሴል ሞቶ ከዛ በኋላ መንቀሳቀስ ላይችል ይችላል።
So heart attack ማለት ነው።
Heart attack የምንለው አሁን በደንብ እኛ ቋንቋችንንም አላሳደግነውም እና እንደው ቅድም ከዶክተር ብሌን ጋር እያወራን ነበር። የተለያየ አሁን heart failure የምንለው አለ፣ heart attack የምንለው አለ እና ለሁለቱም ልብ ድካም የሚለውን ስም ነው የምንጠቀመው።
ቃል ነው ያለን።
እንደ አጋጣሚ ግን አብዛኛው ሰው I think የልብ ድካም የሚለው
አዲስ በሽታዎች ስለሆኑ ይመስለኛል እኮ እነዚህ በጣም common በሽታዎች አልነበሩም በድሮ ጊዜ አይደል? Maybe ለዛ ይመስለኛል።
ለዛ ይሆናል። እና ልብ ድካም በሚል ብንይዘው heart attack ደግሞ እንግሊዝኛ ለሚሰሙ ሰዎችም heart attack ነው። እና ምንድን ነው ዶክተር ብሌን እንደገለጸችው ያ በሚደፈንበት ጊዜ ልክ እንደ ማንኛውም የሰውነታችን ክፍል የልብ ጡንቻችንም ለመስራት ደም ይፈልጋል። ደም የሚያመርተው ወይም ደም እየጨመቀ ለሰውነታችን የሚያዳርሰው ክፍልም እሱም ደግሞ ለመስራት ለመኖር ደም ይፈልጋል። ስለዚህ ያ ለሱ ደም የሚሰጠው ቱቦ በሚዘጋበት ጊዜ ሁለት ነገሮች ሊከሰቱ ይችላሉ። አንደኛ ስራውን ይቀንሳል። ደም የመጭመቅና ወደ ሰውነት የማከፋፈሉን ስራ ያ የልብ ጡንቻ መስራት ያቆማል ማለት ነው። ወይ መስራት ያቆማል ወይ ደግሞ መስራቱን ይደክማል ማለት ነው። እና ይሄ ወዲያውኑ ሰውነታችን ላይ ለውጥ ያመጣል። ምክንያቱም ሰውነታችን ያንን ደም በማያገኝበት ጊዜ የሚኖረውን ችግር ያው መገመት እንችላለን እና ያ ስሜት ይኖራል አንደኛ። ስለዚህ በመጀመሪያ ከሚጎዱ ወይም ደግሞ ያንን በማጣታቸው ችግር ከሚያጋጥማቸው የሰውነታችን ክፍሎች አንዱ አይምሯችን ነው። ከዛ ቀጥሎ ኩላሊታችን አለ፣ ጉበታችን አለ፣ ሳምባችን አለ። እነዚህ ሁሉ ላይ ጫና ይፈጠራል። በጣም ከፍተኛ በሚሆንበት ጊዜ እና ሙሉ የደም ስሩ መዘጋት በሚኖርበት ጊዜ አብዛኛው የልብ ጡንቻ ስለሚጎዳ ወደ ሞትም ራሱ ሊያደርስ ይችላል ማለት ነው። እና ያ ነው። እና ብዙ ጊዜ ደግሞ ድንገተኛ የመሆን እድል አለ። Already የመደፈን ሁኔታ ይኖርና ትንሽ የሆነ clot ከተፈጠረ እዛ ላይ already ለመደፈን ትንሽ የቀረው ላይ clot በሚዘጋው ጊዜ ሙሉ በሙሉ ማለት ስራ ያቆም ይችላል።
ቅድም እንግዲህ ደም ግፊት silent killer ነው ስንል ነበር። I don't know፣ ልብ ድካም ወይም heart attack የሚሰጥህ ምልክት አለ ወይስ ድንገት ነው? እሱም silent ነው ወይስ አለሁ አለሁ ይላል?
አይደለምም ነው፣ ሁለቱንም ነው። ዶክተር ብሌንም ታግዘኛለች እና silent ሊሆን የሚችለው ምናልባት የመደፈኑ ነገር ትንሽ ሆኖ ወደ 70 ምናምን percent ሆኖ ገና symptom ሳያመጣ ወይም አልፎ አልፎ የተወሰነ የልብ ህመም አይነት ስሜት እየኖረ ድንገት embolize ሊያደርግ ይችላል አንድ clot እና እዛ ጋር ሙሉ ሊደፍነው ይችላል። እንደዛ በሚሆንበት ጊዜ ድንገት ነው የሚከሰተው፣ ህመሙም ድንገት ነው የሚከሰተው። እኔ ከዚህ በፊት አንድ ነገር አሞኝ አያውቅም የሚሉ ታካሚዎች ላይ በቃ ድንገት ያ ነገር ሊያጋጥም ይችላል፣ ለሞትም ሊያደርስ ይችላል። ብዙ የምናውቃቸውም socially ም በ practice የምናውቃቸው ብዙ ታካሚዎች አሉ እንደዛ እና ምንም እኮ አሞኝ አያውቅም ግን የልብ ህመም ተባልኩኝ ወይም የልብ ድካም አጋጠመኝ እንዴት ሊሆን ይችላል የሚሉት እንደዚህ አይነት ታካሚዎች ላይ ነው። እና ድንገት dislodge ያደርግና ያ የተዘጋው ነገር ወደ ታች በሚሄድበት ጊዜ artery ውን ሙሉ የመድፈን እድል አለው እና ስሜት ሳይኖራቸው ይከሰታል። አንዳንድ ታካሚዎች ላይ ደግሞ አልፎ አልፎ የሚመጣ የደረት ህመም ይኖራቸዋል፣ የ chest pain ይኖራቸውና የሆነ ሰዓት ላይ ግን ሙሉ የመደፈን ነገር ይከሰትና ያው የልብ ድካም ይከሰታል ማለት ነው።
ቅድም ስታወራ እነዚህ በሽታዎች እንግዲህ ማለት በቅርብ ጊዜ ነው at least በብዛት መከሰት የጀመሩት እኛ ሀገር ከ lifestyle change ጋር ተያይዞ ማለት ነው። ከፍሪጁ፣ ከአመጋገቡ፣ ከ labor physical labor ከሚፈልጉ ነገሮች እንትን እያልን እየቀነስን በመሄዳችን ማለት ነው። ግን ምን አልክ፣ ዘመኑ ችግሩን ብቻ አይደለም መፍትሄም ይዞ መጥቷል ብለሃል እና ነው ትክክል ነው። አሁን እነዚህ ያልነበሩ አይነት መሳሪያዎች አሉ። እነዚህን ችግሮች ለምሳሌ የደም ቧንቧ artery እየተደፈነ ነው ወይ 10% ላይ ነው ወይስ ዜሮ ነው ንጹህ ነው ወይስ 60 ደርሷል ወይስ 80 ደርሷል? ልቡስ በስርዓት እየሰራ ነው? ኩላሊቴስ እንዴት ነው? ጉበቴስ እንዴት ነው? ሳምባይስ? እነዚህ ነገሮች ሁሉ የተለያየ መሳሪያ በሀገራችን ውስጥ ያሉ በባለሙያም የታገዙ እንትኖች አሉ። እና እንደው ስለ እነዚህ መሳሪያዎች እና ስላሉት ምርመራዎች ማወቅ ትችላለህ እያልከኝ ነው። መፍትሄውም አለ። Maybe ዶክተር ብሌን ከአንቺ ልጀምርና ከዛ ደግሞ ወደ ዶክተር ናሆም እንሄዳለን። ምን መሳሪያዎች፣ ምን እነዚህን important የሚባሉ የሰውነታችን ኦርጋኖች እንዴት ናቸው ብዬ ማየት ብፈልግ ምንን ለምን እጠቀማለሁ? ምን አይነት መሳሪያዎች፣ ምን አይነት ምርመራዎች አሉ? እንግዲህ አሁን የዚህ ከልብ ጋር የተያያዘውን አውርተናል። ካንሰሮችም አሉ እና እስቲ እንደው ምን አይነት ምርመራዎች አሉ የሚለውን።
ኮሌስትሮል ላይ ስንመጣ የምንጀምርበትን ካወቅን፣ level ኣችንን ካወቅን ወዴት መስራት እንዳለብን ማወቅ እንችላለን። ስፖርትም ስንሰራ የሆነ ፕላን ኖሮን እንድንሰራ ያደርገናል። የሆነ level ኦቹን ካወቅን ማለት ነው። ግፊትም እንደዛው እንዴት እንዳለ አሁን ያለንን ግፊት ካወቅን፣ አሁን ግፊቱ ሳይሆን ዋናው በሽታ ከእሱ ጋር መጥተው የሚያያዙት የልብ በሽታ፣ የኩላሊት በሽታ፣ ይሄ ስትሮክ የሚባለው ወይም አይምሮ ላይ ደም መፍሰስ ሊሆን ይችላል። እነዚህን ነገሮች የምናውቀው መጀመሪያ ያው ሁሉም ነገር መጀመሪያ አለው። ስለዚህ የሆነ ሰው ምንም ሳይሆን ሞተ ሲባል እንሰማለን። ያ ሰው ግን መጀመሪያ check ተደርጎ ቢሆን ኖሮ maybe ግፊቱ ጨምሮ ሊሆን ይችል ነበረ። በአሁን ጊዜ ደግሞ በእድሜ ጋር ብቻ ተያይዞ አይደለም የሚመጣው። አመጋገባችንም ያው አሁን ስለተለየ ሁሉም ሰው check ቢደረገው የሆነ ነገር ሊገኝ ይችላል። ስለዚህ check ቢደረግ፣ ደሞቹ check ቢደረጉ፣ እድሜ ከፍ እያለ ሲሄድ ደግሞ ከፍ ያሉ test ኦች ደግሞ አሉ። ልብን አሁን check ስናደርግ ECG ወይም echo ወይም የልብ አልትራሳውንድ የምንላቸው ነገሮች አሉ። ከዛ ከፍ ስንል ደግሞ CT angiography አለ። ስለዚህ ልብ ውስጥ ያሉት ቱቦዎች እንዴት እየሰሩ ነው፣ ተዘግቷል ወይ አልተዘጋም ወይ የሚለውን በዛ check ማድረግ እንችላለን።
So look፣ እንግዲህ አሁን በቅርብ ጊዜ ነው ምናልባት 2 ወር ምናምን እንደዚህ ቢሆነው ነው እንግዲህ relatively ወጣት የሚባል በ40ዎቹ መጀመሪያ አካባቢ ያለ እማቀው የኔ አንድ ወዳጅ የዓመት በዓል ሰሞን አካባቢ ነው፣ በየትኛው ዓመት በዓል እንደሆነ ረሳሁት፣ ብቻ በ heart attack አረፈ። Okay፣ 40 ምናምን ዓመት እንግዲህ በጣም ወጣት ተብሎ የሚታሰብ፣ ልጅ ተብሎ ሊታሰብ የሚችል አይነት እድሜ ነው። ስለ ህልፈተ ህይወት የምናወራ ከሆነ ማለት ነው። እና ምን ማድረግ ይችል ነበረ ይሄ ሰው? ለምሳሌ የልጆች አባት ነው። ከአንድ ዓመት በፊት ምን ምርመራ ቢያደርግ፣ ከ2 ዓመት በፊት፣ ከ6 ወር በፊት፣ ከ3 ዓመት በፊት፣ I don't know፣ ምን አይነት ምርመራዎች ቢያደርግ ምናልባት ችግሩ እንዳለ አውቆ ከዚህ ነገር ራሱን መከላከል ይችል ነበረ? Maybe ስለ echo mention አድርገሽልናል። ECG፣ echo፣ ዶክተር ናሆም፣ I know nuclear medicine ም እንዲህ አይነት ምርመራ እንዳለው፣ CT scan ም፣ እስቲ ይሄን አያይዞ ብትለን ነገር ካለ።
አሁን ያው ብዙ ጊዜ አሁን ከ40 በላይ፣ ከ40 ዓመት እድሜ በላይ እኛ screen የምናደርግበት እንደ pretest probability የምንለው እንትን አለ እና በዛ check የልብ specialist ኦቹ more እዚህ ላይ ይሰራሉ እና check በሚደረግበት ጊዜ አሁን እድሜውም ከ40 በላይ ነው። እሱ relatively young ነው፣ ግን still እድሜው ከ40 በላይ ነው። ምናልባት actively የሚከታተል ቢሆን ስኳር እንዳለው check ማድረግ ጥሩ ነው። የደም ግፊት ካለ እንደተባለው የደም ግፊት ኖሮም ላይታወቅ ስለሚችል እሱን ማወቅ ጥሩ ነው። ከዛ በኋላ የውፍረት ምናልባት ከነበረው እንዳልነው ውፍረት
ብቻውን በቂ መረጃ አይደለም።
Centrally obese ከሆነ፣ centrally ውፍረት ካለው እሱም አንድ risk ነው። እነዚህን ካሉ ወዲያውኑ እኔ የምመክረው ምንድን ነው፣ አብዛኛውን በዛ እድሜ ክልል ያሉ ሰዎች ሐኪሞች ጋር እንዲሄዱ፣ ይህን የውስጥ ደዌ specialist ኦች ወይም የልብ ሕክምና specialist ኦች ጋር ሄደው ምርመራ፣ basic የሆኑ ምርመራዎችን ማድረግ including ከክሊኒክ መጀመር ይቻላል። Actually የደም ግፊታቸውን፣ የስኳር ልኬታቸውን በ fasting ላይ ያለውን ማወቅ፣ ከዛ ውጭ ደግሞ ያሉ ሌሎች የኮሌስትሮል ምርመራዎችን ቢያደርጉ at least risk ኣቸውን ይነግራል። ከዛ ደግሞ ከ40 ዓመት በላይ ከሆኑ አንዴ እንኳን ECG ቢሰሩ፣ የልብ ሐኪማቸው ጋር ሄደው ECG ምርመራ ቢያደርጉ check ማድረግ ይቻላል። እኔ በቅርብ እንደ አንድ 2-3 ቀን በፊት ነው እና ከውጭ የመጣ አንድ ሰው ነበር ቤተሰብ እና እንደ አጋጣሚ የ nuclear stress test ተሰርቶለት መጥቶ እያሳየኝ ነበር ውጤቱ። እና he's in his አሁን ወደ 50 ቤቶች ውስጥ አካባቢ ነው። Regularly check በሚያደርግ ጊዜ ECG ው ላይ የሆነ ለውጥ አዩ። ECG ው ላይ ለውጥ ካዩ በኋላ ይህንን የ nuclear stress test ቀጥለን እናወራዋለን እና ወደ እሱ ምርመራ ተደረገለት። Regular checkup ኡ ላይ በሚሰራበት ጊዜ የታችኛው የልቡ ግድግዳ እና በጎን በኩል ያለው የልቡ ግድግዳ ሁለቱም አንድ ላይ ሆኖ scarred ሆኗል። ማለት ከዚህ በፊት heart attack አጋጥሞት እሱ ራሱ አላወቀውም ማለት ነው።
ስለዚህ እሱም እንደዛም አለ፣ heart attack ኖሮ ላታውቀውም ትችላለህ።
Common አይደለም ግን አሁን የእሱ እንደዛ ነው። በ stress ም በ rest ም አድርገው ሰርተውት እሱ የሚያስታውሰው ያመመው የታመመበት የልብ ህመምም እንደዚህ ስሜት አልነበረም።
ወይም አንዳንዴ pain እንችላለን ኖሮንም ገባ የሆነ pain killer ወስዶ
አንዳንዴ እንችላለን። ተኝቶ ከዛ
ወይ እንደዛ አልፎት ሊሆን ይችላል።
ብዙ ጊዜ ደግሞ common የሚባለው የጨጓራ ስሜት፣ በቃ ጨጓራዬን አመመኝ አቃጠለኝ ይሉና እንደ አጋጣሚ ሆኖ ስለማይለዩት ነው እንጂ የልብ ድካም ሆኖ ይገኛል። እና screen ማድረግ እድሜያቸው ከ40 የሆኑ ታካሚዎች ላይ መጀመሪያ ከ basics ተጀምሮ የኩላሊት function ምርመራ፣ የጉበት ምርመራ፣ የልብ ምርመራ በ ECG basic basic የሆኑ በቀላሉ ሊሰሩ የሚችሉ ምርመራዎች ናቸው እና የደም ምርመራዎች እና የ ECG ደግሞ የኤሌክትሮ ተደርጎ የሚደረግ ምርመራ ነው። እነሱም ማድረግ basic የሆነ screening ነው እና ቀላልም ነው። ምናልባት በአመት አንዴ በ2 ዓመት አንዴ ራሱ ቢያደርጉት እንደ finding ኣቸው አስፈላጊ ነው። Specially ደግሞ ስኳር፣ ደም ግፊት እና የመሳሰሉት ካሉ ቸላ መባል የሌለባቸው ናቸው። እድሜ በገፋ ቁጥር እነዚህ ነገሮች መታየት አስፈላጊ ነው። እንደ አስፈላጊነቱ ከዛ ወደኛ ሊመጣ ይችላል ማለት ነው።
ይሄ ሰው የልብ ምርመራ አድርጓል፣ የኒውክሊየር የልብ ምርመራ አድርጓል ውጭ ብለህ ነበር እና ይሄ ምርመራ እኛ ሀገር አለ፣ available ነው?
አዎ፣ በረዳት Nuclear Medicine Center እኛ ጋር አለ። ይህ ምርመራ available ነው። So anytime መስራት እንችላለን። ታካሚዎችንም already እየመዘገብን ነው፣ አሁንም በቅርብ ለምንሰራው ምርመራ ማለት ነው።
Okay, so እንግዲህ አሁን እያልን ያለ ነው ወደ መጀመሪያው point ኣችን ስንመለስ ዘመኑ ያመጣቸው ችግሮች አሉ። Sedentary lifestyle ከሚባለው ጋር በእግር ስለማንሄድ፣ በበቅሎ ስለማንሄድ፣ ስለማናርስ የሚመጡ ችግሮች አሉ። ከአመጋገብ ዘይቤም ጋር ተደምሮ እነዚህም በሽታዎች ተጠቂ መሆናችንና አለመሆናችንን ቢያንስ ግን ቀደም ብለን አውቀን መፍትሄ የምናገኝበት መንገድም ዘመኑ ይዞልን መጥቷል ብለናል እና so አሁን እያልን ያለ ነው ምናልባት የደም ስራችንን የዚህ artery ውን መዘጋትና አለመዘጋት፣ ምን ያህል እንደተዘጋ እሱን የምናውቅበት የምንመረመርበት መንገድ አለ። በ nuclear medicine ደግሞ ይሄ ከ United Nation ጋር ምናምን ግንኙነት የለውም አይደል? ኒውክሊየር
የለም።
በዚህ በኒውክሊየር ምርመራ የሆነ ማዕቀብ ምናምን እንዳይጣልብን ብዬ ነው።
ብዙ ጊዜ ስሙን ሰዎች በሚሰሙ ጊዜ እኔ ራሴ specialty ውን በገባው ጊዜ ለመማር በጣም ነበር የደነገጥኩት። ኒውክሌር ምንድን ነው፣ ሕክምናና nuclear science ምን አገናኘው ነበር እና ያው እንደ misnomer መውሰድም እንችላለን።
ጅምላ ጨራሽ አይደለም ይሄ።
አይደለም።
ከሆነ ምናልባት ጅምላ ፈዋሽ ነው። I believe ይሄ የ artery ን የሚያሳየው የ calcium score የሚባለው የ coronary angiography ምርመራ ነው።
ከዛ ደግሞ የዚህ የ nuclear
stress test
medicine stress test scintigraphy ነው የሚባለው።
ብዙ ስም አለው። እኛ myocardial perfusion scan ወይም myocardial perfusion
Myocardial perfusion scan። ይሄን በማድረግ ልቤ ምን አይነት ሁኔታ ላይ ነው ያለው፣ ወደዛ ደም እና ኦክሲጅን የሚያቀብለው arteries ምን አይነት ሁኔታ ላይ ነው የሚለውን ያን በምርመራ በማወቅ በነዚህ advanced በሆኑ ቴክኖሎጂዎች በመጠቀም ማወቅ ይቻላል ማለት ነው። ይሄን በማወቅ ደግሞ ምናልባት ይሄም ቅድም ያልኩ ወዳጄ ምናልባት ከ1 ዓመት ከ2 ዓመት በፊት ይሄን ምርመራ አድርጎ ቢሆን ማድረግ ያለበትን ነገር በማድረግ ራሱን ከገጠመው አደጋም potentially መከላከል ይችል ነበር ማለት ነው።
አዎ፣ ከተገኘ በዚህ ላይ በምርመራው ከተገኘ ይህን የሚከታተሉ የልብ ስፔሻሊስቶች አሉና የልብ ሕክምና ስፔሻሊስቶች ይወስናሉ ምን አይነት ክትትል እናድርግለት የሚለውን ማለት ነው። ወይ በመድኃኒት በመስጠት ያ event እንዳይከሰት፣ የዚህ heart attack ኡ እንዳይከሰት መከላከል የሚቻልበት መንገድ አለ መድኃኒት እየሰጡ፣ ወይም ደግሞ በ surgery ወይም ደግሞ የተለያዩ procedure ኦች አሉ፣ በደም ስር በመግባት የሚሰጡ ሕክምናዎች
አሉ። አሁን እዛ ውስጥ ገብተው ቱቦውን ያሰፉታል፣ block እንዳይደረግ ያደርጉታል። I mean ብዙ አይነት
ብዙ የሚያደርጉት ነገር አለ።
Intervention ኦች አሉ።
Including lifestyle ም ደግሞ የአኗኗር ዘይቤው በዋነኝነት
እሱ ርካሹ እሱ ነው። ቆጣቢም ርካሹም እሱ ነው። ግን ምንድን ነው ታዲያ ይሄ ወደ ምን ይወስደኛል መሰለ? የእኛ ሀገር የ health seeking behavior ጋር ይወስደኛል። ስለዚህ መኪናዎቻችንን በ3 ወር በ6 ወር እናስመረምራለን ወይ በሆነ ሺህ ኪሎ ሜትር። ራሳችንን ግን በ6 ዓመትም ላናስመረምር እንችላለን እና value እየሰጠን ያለ ነው ከራሳችን በላይ ለመኪኖቻችን ነው ወይ? አሁን ደግሞ እንዳየነው ዘመኑ ይዞልን የመጣ ብዙ መሳሪያዎች አሉ። የጉበታችን፣ የኩላሊታችን፣ የሳምባችን፣ የልባችን፣ የደም ስሮቻችን ሁኔታ በላቦራቶሪ በ imaging test መታወቅ ይችላል። እነዚህ ነገሮች የዛሬ 50 ዓመት አልነበሩም። ምናልባት በዛ ጊዜ ይኖሩ የነበሩ ነገስታት ሊያገኙ የማይችሉት የነበረ ነገር ዛሬ average ሰው በተወሰነ ገንዘብ ሊያገኘው ይችላል። እና ምንድን ነው ማድረግ ያለባቸው? እንደው አንዳንድ ምርመራዎቹንም ብትጠቃቅሻቸው፣ ከካንሰር ጋር በተለይ እሱ ስለሆነ አሁን በጣም በዛ እየተባለ ያለው፣ ከዛ ጋርም የተገናኙ ምርመራዎች እንደዚህ በሆነ milestone የሚባሉት examinations ማለት ነው፣ በሆነ እድሜ መደረግ ያለባቸውን አንዳንድ እንደው highlight መደረግ አለባቸው የምታያቸውን እስቲ ዶክተር ብሌን።
So በበሽታ አንጻር ማለት ነው፣ እኛም በኑሯችን አሁን ከድሮ አንጻር ፈጠን ብሏል አኗኗራችንም። ብዙ ignore የምናደርጋቸው ህመሞች አሉ። ለምሳሌ ራስ ምታትን በጣም ignore እናደርገዋለን። ራሴን አመመኝ ይባላል፣ ወይ እንተኛለን ወይ ፓራስታሞል ወይ የሆነ ነገር ወስደን እንቀጥላለን ቀናችንን። ድግጋሚም ሲሆን ቆይ ይሄን ነገር ልታየው፣ ቆይ ይሄንን ልታየው አንልም ብዙ ጊዜ። ልብ ህመምም እንደዛው፣ ጨጓራም እንደዛው ረጅም ዓመት ቆይቶ አሁን እኛ የምናያቸው አንዳንድ ታካሚዎች በቃ ጀርባዬን አሞኛል፣ ስንት ዓመት ሆነው፣ ስንት ቀን ሆነው ምናምን ስንጠይቅ 10 ዓመት ሆኖታል፣ 6 ዓመት ሆኖታል ምናምን ይላሉ። ያንን ነገር መጀመሪያ check ተደርገውት ቢሆን ኖሮ ቶሎ መፍትሄ ማግኘት ይቻላል። አንድ ቋሚ መፍትሄ ማግኘት የሚቻለው the earlier it is፣ ቶሎ ከተገኘ ቶሎ ማዳን ይቻላል። የካንሰሮቹን ደግሞ milestone የምንላቸው ምንድን ናቸው? ለምሳሌ ለጡት ካንሰር mammography የምንለው test አለ። Mammography በቃ one of the best ምለው አይነት በቃ ቴክኖሎጂ ጥበብ ምለው mammography ነው። ለምን በደም ብቻ ባናገኘውም በስዕል ፎቶ እንደ ራጅ ተነስቶ ትንጥዬ ነገርን ብትሆን አግኝተናት ካንሰሩን ማለት ነው፣ ትንሽዬ የጡት ካንሰር አግኝተን ኪሞቴራፒ ትንሽ ጊዜ ብቻ ወስዶ ሊድኑ ይችላሉ። በጣም simple ከ size ጋር የተገናኘ በጊዜ ከተገኘ።
በጊዜ ካገኙት። በጊዜ ለማግኘት ደግሞ
Check መደረግ አለበት፣ symptom ሳይኖር ማለት ነው። በእጅ የሚታወቀው ትልቅ ከሆነ በኋላ ነው። ካንሰርም ሲታወቅ ማለት ነው።
በየስንት ጊዜው ነው ምርመራው መደረግ ያለበት?
ምርመራው መደረግ ያለበት ከ40 ዓመት በላይ ለሆነች ሴት በየአንድ አመቱ ነው መደረግ ያለበት፣ every year ማለት ነው። ያው በዛ ጊዜ የተገኘው አይነት እንትን ደግሞ ይለየዋል። የሆነ ነገር ከተገኘ፣ ትንሽም ነገር ሆና ከተገኘች በየ6 ወሩም እንደ አስፈላጊነቱ ሊደረግ ይቻላል፣ specialist ኡ አይቶት ማለት ነው። ግን ትንሽዬ ሆኖ ከተገኘ በጣም ቀላል ነው። መዳኛውም በጣም ቀላል ነው። The same ለ pap smear ወይም የማህፀን በር ጫፍ ካንሰር፣ እሱ ደግሞ መደረግ ያለበት pap smear የምንለው test መደረግ ያለበት በየ3 አመቱ ነው። 3 አመት ደግሞ ረጅም ጊዜ ይሰጠናል። ካንሰር እስኪሆን ድረስ ማህፀናችን ላይ የሆነ ቫይረሱ ካንሰር cause አድርጎ ካንሰር ተፈጥሮ የሆነ ችግር እስኪያመጣ ድረስ 3 አመት ያህል ጊዜ ይሰጠናል። በጣም ረጅም ጊዜ ነው።
So አንዳንድ ምርመራዎች ለምሳሌ ከአቅም በላይ ወይም ውድም ስለሆኑ ሊሆን ይችላል።
ይባላል።
አሁን pap smear ግን እንደዛ አይደለም አይደል?
It's not። በጣም affordable ነው። በ3 አመት ሲታሰብ እንደ ኢንቨስትመንት ራሱ ሲታሰብ ጤና ላይ
እንደው curiosity፣ ለ pap smear ስንት ነው የሚከፈለው አሁን ረዳት?
ረዳት የምናስከፍለው 2000 ብር ነው አሁን የምናስከፍለው።
በ3 አመት?
በ3 አመት አንዴ 2000 ብር ነው። ካንሰር ከሆነ በኋላ ያለው ኢንቨስትመንት ደግሞ በጣም ብዙ ነው። Chemo ይባላል። አስታማሚ አለ ከዛ ጋር የሚገናኝ ማለት ነው። Surgery አለው፣ ቀዶ ጥገና መደረግ አለበት። ከዛ በኋላ ጨረር ሕክምና አለው። ይሄ ሁሉ ለመትረፍ ነው የምናደርገው። ከዛ hopefully እግዚአብሔር ፈቅዶ ከተረፍን ብዙ ነው ከዛ በኋላ የሚወጣውም ገንዘብ። ግን በ3 ዓመት አንዴ 2000 ብር ቀላል ነች።